ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በሳምንቱ በዚህ ሰዓት የሚተላለፈውን የምክር ከሐኪሞ ዝግጅታችንን ይዘን ቀርበናል። በዛሬው ርዕሰ ጉዳያችን የጉበት እጢን የምናነሳ ነው የሚሆነው። የጉበት እጢ ምንድን ነው? ምክንያቶቹ ምንድን ናቸው? የሚያመጡት በሽታው ምልክቶቹ ምንድን ናቸው? እንዴት ይታከማል? በማህበረሰቡ ዘንድ ያለው እይታስ ምን ይመስላል? የጉበት ህመም የሚለውን በሰፊው የምናይ ይሆናል። እዚህ ስቱዲዮአችን የተገኙት ዶክተር አንዱ አለም ዳኘ ናቸው። ዶክተር አንዱ አለም በጥበበ ግዮን ስፔሻላይዝድ ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስትና በተጨማሪም ደግሞ የጉበት የቆሽትና የሐሞት ከረጢት sub specialty ናቸው። እዚህ ተገኝተው ማብራሪያ ይሰጡናል ማለት ነው። እንድትከታተሉን በአክብሮት እንጋብዛለን። ከዛ በፊት ግን የአጋራችን የኢትዮ ቴሌኮምን መልዕክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
አዲሱ የኢትዮ ቴሌኮም ቴሌብር Engage በነፃ ይወያዩ፣ chat ያድርጉ፣ እንዲሁም በቴሌብር super app ተጠቃሚ እንዲሆኑ ይጋብዛል ማለት ነው። ኢትዮ ቴሌኮም አጋራችን ስለሆነ እናመሰግናለን። ወደ ፕሮግራማችን እናልፋለን። ቀደም ሲል እንዳስተዋወቅኳችሁ በጉበት እጢ ዙሪያ ነው ዛሬ ውይይታችን የምናደርገው። እዚህ የተገኙት ዶክተር አንዱ አለም ናቸው። ዶክተር አንዱ አለም ትንሽ የትምህርት ቆይታቸውን ልንገራችሁ። የመጀመሪያ ዲግሪያቸውን በጠቅላላ ሐኪምነት የተመረቁት በጅማ ዩኒቨርሲቲ ነው በ2005 ዓ.ም። እንዲሁም በባህር ዳር ዩኒቨርሲቲ በጠቅላላ ቀዶ ሐኪምነት ከቆዩ በኋላ የጠቅላላ ቀዶ ሕክምና ስፔሻሊቲያቸውን ሰርተዋል። በተጨማሪም ደግሞ በጉበት በቆሽትና በሐሞት ከረጢት ዙሪያ ደግሞ በአዲስ አበባ ዩኒቨርሲቲ በ2014 እስከ 15 ድረስ ተምረዋል ማለት ነው። አጠቃላይ የ10 ዓመት የስራ ልምድ አላቸው። በሞጣ ሆስፒታልና በቡሬ ሆስፒታሎች የማህበረሰብ አገልግሎት በመስጠትም ለጥቂት ጊዜያት ቆይተዋል። ዛሬ እንግዳችን ናቸው እርሳቸው። እንኳን ደህና መጡ።
እንኳን ደህና ቆዩ።
ዶክተር አንዱ አለም እንግዳዬ ስለሆኑ በጣም ነው የማመሰግነው።
እኔም አመሰግናለሁ እንግዳ አድርገህ ስለጋበዝከኝ።
በጣም አመሰግናለሁ። ዛሬ እንግዲህ የምናየው የጉበት እጢን ነው በዋናነት። የጉበት እጢን ከማየታችን በፊት ግን ጉበት ምንድን ነው፣ የጉበት ተግባር ምን ይመስላል የሚለውን ነገር ትንሽ ብናይ መልካም ነው።
እሺ፣ አመሰግናለሁ ሰለሞን። እንግዲህ ሁላችንም እንደምናውቀው ጉበት በጣም አስፈላጊ ከሚባሉ የሰውነት አካል ክፍሎቻችን መካከል ይጠቀሳል። ጉበት እንደምናውቀው የምትገኘው በሰውነታችን በሆዳችን የላይኛውና ከፍ ያለው በቀኝ በኩል ያለው የሰውነታችን ክፍል ነው የምትገኘው። እንዲሁ በአጠቃላይ ትልልቅ ሰዎች ላይ፣ adult ላይ እስከ 1.5 ኪሎ ግራም ትመዝናለች። ብዙ ለሰው ልጆች ጥቅሞችን ትከውናለች። ከነዚያ መሀል እንደው ለመጥቀስ ያህል የሰውነትን የግንባ ንደት ወይም ደግሞ metabolism ታካሂዳለች። የሰውነታችን የፕሮቲንን፣ የ fat ን፣ የካርቦሃይድሬት እንዲሁም ሌሎችን ንጥረ ነገሮች metabolism የሚካሄድበት ቦታ ነው ጉበታችን። ከዚህ በተጨማሪ ብዙ ንጥረ ነገሮችን የሰውነት ፕሮቲኖችን ታመርታለች። ሌሎችንም ደግሞ በሰውነታችን ውስጥ የተመረቱ toxin ኦችን፣ መድኃኒቶችን፣ መርዛማ ነገሮችን ደግሞ በጉበት በኩል detoxify የሆኑ እንዲወጡ ይህን የሚያስችል ስራ ትሰራለች። ሌላኛው ነገር የማጠራቀም ስራም ትሰራለች። ሰውነታችን ውስጥ ካርቦሃይድሬት ለ24 ሰዓት የሚሆን ካርቦሃይድሬት ይጠራቀምባታል። ልዩ ልዩ ቫይታሚኖችና ቫይታሚኖችም ይጠራቀሙበታል እዚህ ቦታ። ስለዚህ ጉበት ለሰውነት በጣም ወሳኝ የሆነች የሰውነት አካል ክፍል ሆና እነዚህን እና ልዩ ልዩ ተግባራትን ትከውናለች ማለት ነው።
ስለዚህ በዚህ ዘርፈ ብዙ በሆነ ተግባር የሚያከናውነውን ጉበትን የሚያጠቁ ምንድን ናቸው የሚለውን ነው ዛሬ በስፋት የምናየውና በተለይም ደግሞ የጉበት እጢን የጉበት እጢ ምንድን ነው የሚለውን ነገር ትንሽ እናየው እስኪ ዶክተር።
እሺ፣ እንግዲህ እጢ የሚለውን ነገር ለማብራራት ያህል እጢ ማለት እባጭ ወይም ደግሞ ሰውነታችን ውስጥ የሚገኝ በተፈጥሮ የሌለ አይነት እባጭ እጢ ወይም tumor ብለን ልንጠራው እንችላለን። Tumor የሚለው የግሪክ word ነው። በአማርኛው ስናየው እባጭ ብለን መተርጎም እንችላለን። ጉበት ላይ በተለያየ ምክንያት እባጮች ሊፈጠሩ ይችላሉ። በዋናነት ከሌሎች የሰውነታችን ክፍሎች በተለይም ደግሞ ከአንጀት ክፍል፣ ከጨጓራ፣ ከሌሎች ሆድ ዕቃችን ውስጥ ከሚገኙ የተለያዩ የሰውነታችን ክፍሎች፣ ከሌላም ከሳምባም ከጡትም የሚፈጠሩ ማንኛውም እባጮች ወይም የካንሰርነት ባህሪ ያላቸው እባጮች ወደ ጉበት በመሄድ እጢ ሊፈጥር ይችላል። አንደኛው ነገር ይሄ ነው። ሌላኛው ከራሱ ከጉበት ውስጥ ከሚገኙ ሴሎች፣ ልዩ ልዩ ሴሎች እባጭ ሊፈጠር ይችላል። ስለዚህ ይሄ ከጉበት የሚነሳው እባጭ የካንሰርነት ባህሪ ያለው እባጭ ሊሆን ይችላል። የካንሰርነት ባህሪ ደግሞ የሌለው እባጭም ሊሆን ይችላል ማለት ነው። ስለዚህ የጉበት እጢ ስንል በዋናነት የምናየው ከጉበት ሴሎች የተነሳ እባጭ የካንሰርነት ባህሪ ያለውንም የሌለውንም ይሆናል ማለት ነው።
መልካም። እስኪ ምናልባት ከመንስኤዎቹ እንጀምርና ምንድነው እነዚህን እባጮች የሚፈጥራቸው መንስኤ፣ አጋላጭ ነገሮችን ብናያቸው ጥሩ ነው ዶክተር፣ በምስልም ስለሚደገፍልን።
እሺ፣ እንግዲህ ጉበት እጢዎችን መንስኤዎቻቸውን ከመሄዳችን በፊት አይነቶችን ዘርዘር አድርገን አይተን የነዚያ የአይነቱ አይነት መንስኤው የተለያየ ስለሚሆን ለተመልካቾቻችን በዚያ መልኩ ብናደርገው ብዬ አስቤ ነው። የጉበት የካንሰርነት ባህሪ ያላቸው እባጮች በዋናነት የሚነሱት ከጉበት ሴል ከ hepatocyte ከምንላቸው፣ ደግሞ ከጉበት ውስጥ ያሉ የሐሞት መስመሮችም ከመሸፈኛ ከሚነሱ ሴሎች cholangiocyte ከሚባሉት cholangiocarcinoma እና ሌሎች በመጠናቸው ትንሽ ያሉ እጢዎች ሊነሱ ይችላሉ። እነዚህ የካንሰርነት ባህሪ ያላቸው እጢዎች ናቸው። የነዚህን በዋናነት ደግሞ ይሄን hepatocellular carcinoma የምንለው ከ hepatocyte የጉበት ሴል የሚነሳው እጢ አብዛኛውን የጉበት ካንሰር አይነት ይሸፍናል ማለት ነው። ስለዚህ እነዚህን የጉበት ካንሰር መንስኤ በዘርዘር አድርገን ስናይ በዋናነት የሚነሳው የጉበት ጠባሳ ከተፈጠረ በኋላ፣ በዓለም ላይ የተሰሩ ጥናቶች እንደሚያሳዩት ከ90% በላይ የሚሆነው የጉበት ካንሰር የሚነሳው መጀመሪያውኑ የጉበት ጠባሳ ከተፈጠረ በኋላ ነው። ስለዚህ ማንኛውንም የጉበት ጠባሳን የሚፈጥሩ ነገሮች ወይም በሽታዎች ለጉበት ካንሰር መንስኤ ይሆናሉ ማለት ነው። ዘርዘር አድርገን ስንመለከታቸው እነዚህ የጉበት ጠባሳ የሚያመጡ ነገሮች በዋናነት በሀገራችንም ሆነ በሌሎች ዓለማት የጉበት ቫይረሶች ናቸው። ለረጅም ጊዜ የሚቆይ የጉበት ቫይረስ ኢንፌክሽን ሲኖር በተለይ የ hepatitis B፣ hepatitis C የምንለው የጉበት ቫይረስ ጉበትን ለረጅም ጊዜ ማጥቃት እድል ስላለው በጉበት ላይ በሚፈጥረው ተጽዕኖ ምክንያት የሚፈጥረው ጠባሳ ወደ ካንሰርነት የመቀየር ባህሪ አለው ማለት ነው። በዋናነት እነዚህ እናያለን። በሁለተኛ ደረጃ የአልኮል አጠቃቀም፣ ከፍተኛ የሆነ ለረጅም ጊዜ የሚወሰድ አልኮል ጉበት ላይ ጠባሳ ያመጣል። ይሄ ጉበት ጠባሳ በተመሳሳይ መልኩ እንደገለጽኩት ወደ ጉበት ካንሰር የማጋለጥ ባህሪ አለው ማለት ነው። ሌሎቹ በተለይ ደግሞ በሰለጠነው ዓለም በ western world አሁን ደግሞ አሁን በእኛ አካባቢ ወደ ከተሞች አካባቢ እየበዛ የመጣው ከፍተኛ የሆነ ጉበት ስብ ክምችት ነው። በእንግሊዝኛው አጠራር metabolic associated fatty liver disease እንለዋለን። ጉበት ላይ ያለ አግባብ ያልሆነ ጤናማ ያልሆነ ስብ ክምችት ሲፈጠር በዚያ ምክንያት የሚፈጠር የጉበት ጉዳት ወደ ጠባሳ ተቀይሮ ወደ ጉበት ካንሰር ሊያጋልጠን ይችላል ማለት ነው። ሌሎች ልዩ ልዩ ምክንያቶች አሉ ጉበት ጠባሳ የሚያመጡ፣ እነዚያ ነገሮች ወደ ጉበት ካንሰር ሊያጋልጡን ይችላሉ። በሁለተኛ ደረጃ የጉበት ጠባሳ ሳይኖር የጉበት ካንሰር ሊፈጠር ይችላል። Mainly አሁን hepatitis B የምንለው የጉበት ቫይረስ ጠባሳ ከማምጣቱ በፊትም ከ20 እስከ 30% ወደ ጉበት ካንሰር ሊያመጣ ይችላል ማለት ነው። በዝርያ ተጋላጭነት ሲኖር በቤተሰቦቻችን የጉበት ካንሰር ካለ ተጋላጭነቱን እንደ መንስኤ ልንጠቅሰው እንችላለን። ከፍተኛውን ውፍረት obesity፣ የስኳር በሽታ፣ ማጨስ እና ልዩ ልዩ ምክንያቶች የጉበት ካንሰር ተጋላጭነታችን ሊጨምሩ ይችላሉ፣ ሊያመጡብን ይችላሉ ማለት ነው።
መልካም። እዚህ ጋር የምናያቸው ጤነኛ የሚመስል የጉበት ምስል አለና ስለዚህም ትንሽ ብናወራ ጥሩ ነው።
እንዳየነው ጤናማ በምስሉ ላይ እንደሚታየው ጤናማ ጉበት እንዳየነው መልኩ ለየት ይላል። መጠኑም በአማካይ 1.5 ኪሎ ግራም አካባቢ ነው adult ላይ።
ጤና ጠባሳ ሲሆን ግን የሚፈጠረው የጉበት አይነት ይለያል። ጉበት መጠኑ ሊተልቅ ወይም ሊያንስ፣ በብዛት ማነስ ሊፈጠር ይችላል። የጉበት ቅርጹ ደግሞ ይሄ ምንድነው rough የሆነ ወጣ ገባ የሚበዛው፣ ሲነካ ለ consistency ው firm የሆነ አይነት የጉበት እንትን ሊፈጠር ይችላል። በሁለተኛው ምስል ላይ እንደምናየው ጉበት እባጭ ሲፈጠር ከጉበት ሴሎች የሚነሳ ስለሆነ ቀስ እያለ እያደገ የሚሄድ፣ በሂደት ደግሞ የደም ስሮቻችንን በማግኘት ወደ ሌሎች የሰውነታችን ክፍል ሊሰራጭ የሚችል፣ በጉበት አካባቢ ያሉ የሰውነት ክፍሎቻችንም ሊይዝ የሚችል እብጠት ሊነሳ ይችላል ማለት ነው ከጉበት።
መልካም። ቀጣይ ምስሉን እናየውና ምናልባት ይህንን ማየት እንችላለን።
ይሄን እዚህ ጋር እንደምናየው በጉበት ክፍል እንግዲህ ከፊት ለፊት እንዳየነው በቀኝና የግራ ብለን መለየት እንችላለን። እዚህ ጋር የሚታየው በቀኝ በኩል ባለው የጉበት ክፍል ላይ የሚታይ እባጭ ነው። ይሄ እባጭ አንድ ሰው ጉበት እጢ አለበት ብሎ ሲነገረው የመጀመሪያ ደረጃ ማየት ያለብን ይሄ እባጭ የካንሰርነት ባህሪ ያለው ነው ወይስ የካንሰርነት ባህሪ የለው ነው የሚለውን ከባለሙያ ጋር በመመካከር ማጤን ይኖርብናል ማለት ነው። የካንሰርነት ባህሪ የሌላቸው ከጉበታችን የሚነሱ ብዙ አይነት እጢዎች አሉ። ከጉበት የደም ስሮች የሚነሳ hemangioma የምንለው በብዛት በወንዶች በሴቶች ላይ የሚከሰት፣ ወንዶችም ላይ የሚያጠቃ፣ ይሄ መካከለኛውን የእድሜ ክፍል የሚያጠቃ ጉበት እጢም ሊፈጠር ይችላል። ሌሎችም የጉበት እጢዎች አሉ። Hepatocellular adenoma የምንላቸው፣ FNH፣ follicular nodular hyperplasia የሚባል የጉበት እጢዎች። እነዚህ እባጮች በተፈጥሯቸው የካንሰርነት ባህሪ የላቸውም። ከነዚህ ውስጥ ምናልባት hepatocellular adenoma የሚባለው አይነት ወደ ጉበት ካንሰር የመቀየር እድል አለው በሂደት፣ በዘመናት ሂደት። ሌሎቹ ግን የእባጭነት የካንሰርነት ባህሪ የላቸውም፣ የመቀየር እድልም የላቸውም። ስለዚህ የኛ ትኩረት እዚህ ጋር የሚሆነው ተጽዕኖ ፈጥረዋል አልፈጠሩም የሚለውን ብቻ ነው የሚሆነው ማለት ነው የምንከታተለው ከባለሙያ ጋር። የካንሰርነት ባህሪ ያላቸው ግን mainly ከጉበት የሚነሱት በዋናነት 90% የሚይዘውን hepatocellular carcinoma የምንለው ወይም በተለምዶ HCC እያልን የምንጠራው፣ ይሄ ከቅድም በጠቀስናቸው ምክንያቶች መንስኤዎች የሚከሰት፣ በብዛት በመሰራጨት ሰውነታችን ህይወታችን ሊያሳጣ የሚችል የእጢ አይነት ነው። ስለዚህ በዝርዝር ባለ ሁኔታ እንወያያለን። ሌሎችም የጉበት ካንሰሮች አሉ ከጉበት እጢዎች የሚነሱ፣ እነሱን በሌላ ጊዜ የሚሸፍን ይሆናል።
ጥሩ። እሺ፣ ቀጣይ ምስል እናይና ምናልባት እዛ ላይ አዲስ ነገር ካለ እናነሳለን።
አሁን ተመልካቾቻችን ቅድም እንደዘረዘርነው በመጀመሪያዎቹ ረድፍ የምታያቸው የጉበት እጢዎች የካንሰርነት ባህሪ የሌላቸው፣ አሁን hemangioma የምንለው ከደም ስር ሴሎች የሚነሳ የካንሰርነት ባህሪ የሌለው ግን በሂደት መጠኑ እያደገ እያደገ የሚሄድ ከሆነ፣ ህመም ስሜት የሚያመጣ ከሆነ፣ ኢንፌክሽን ከፈጠረ፣ በጉበት ውስጥ ያሉ በጣም ጠቃሚ የደም ስሮችን ወይም ሌሎችን የሰውነታችን ክፍል በጫና የሚፈጥር ከሆነ ሕክምና ያስፈልገዋል። ከዚያ ውጭ ግን ክትትል ብቻ የሚፈልግ የጉበት እጢ አይነት ነው። ሁለተኛው
እንደምናየው እዚህ ጋር አንዳንድ ናቸው ሁሉም ያሉና በዚህ በተወሰነ ቦታ ላይ ብቻ ተወስኖ እናያለን። ከታች ያለው ደግሞ በርካታ ቦታዎችን የጉበትን ክፍል ይዞ እናየዋለን።
የመጀመሪያዎቹ የጉበት እጢዎች benign የምንላቸው የካንሰርነት ባህሪ የሌላቸው በብዛት ግን አንድ ብቻ በአንድ ቦታ ብቻ የሚፈጠሩ ናቸው። አልፎ አልፎ በአማካኝ ከ30% በማይበልጥ መልኩ እነሱም ራሳቸው ብዙ ቦታ ሊነሱ ይችላሉ። ከታች የምናየው የካንሰርነት ባህሪ ያለው እጢ ነው። የሁለቱንም የጉበት ቅርጽ አይተን ከሆነ ጉበት ጠባሳ እንዳለ ያሳያል። በተለይ በዛኛው ፊት ለፊት የሚታየው ጉበት ወጣ ገባ ነው፣ nodular ነው surface ኡ። ብዙ አይነት የእጢነት ያላቸው እባጮች አሉ። ገና ወደ እጢ ሊቀየሩ የሚችሉ እባጮች ምልክት ይታያል በምስሉ ላይ እና ይሄ hepatocellular carcinoma የምንለው የጉበት ካንሰር ነው። አንድ ሆኖ አንድ ቦታ ሊፈጠር ይችላል። ጉበት entirely አጠቃላይ የጉበት ጠባሳው ሁሉንም የጉበት ክፍል የሚያጠቃ ስለሆነ በማንኛውም ቦታ ግን ሊነሳ ይችላል። ብዙ ቦታም ሊነሳ ይችላል።
መልካም። ቀጣይ ምስል እናያልና ወደ መጨረሻው ይሆናል።
ተመልካቾቻችን እዚህ ጋር የምናየው ቅድም በ metabolic associated fatty liver disease ያልነው የጉበት ከፍተኛ የሆነ የጉበት ስብ ክምችት ሲኖር መጀመሪያዎቹ አካባቢ የጉበትን መጠን ከፍ እንዲል፣ የጉበት ሴሎችን ሁኔታ ወደ normal የጉበት ሴሎችን ወደ fat ሴሎች በመቀየር በሂደት ደግሞ የሚፈጠረው የሰውነት መቆጣት ወይም inflammation ጉበት ላይ ተጽዕኖ በማምጣት ወደ ጠባሳ የሚያስቀይር መንስኤ ነው። በሂደት ይሄ የ fatty liver disease ለጉበት ካንሰር ያጋልጠናል ማለት ነው።
በጣም ጥሩ ፕሮግራማችን ይቀጥላል። ክቡራን ተመልካቾቻችን የአጋራችንን የኢትዮ ቴሌኮም መልእክት ሰምተን ተመልሰን እንገናኛለን። አሁን በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን አጋራችን ስለሆነ። እልፍ ጉዳይን በአንድ ላይ ለመፈጸም በሚያስችል ቴሌብር super app እንዲሁም አዲሱ ቴሌብር ኢንጌጅን በቀላሉ ይጠቀሙ ይላል ኢትዮ ቴሌኮም አጋራችን ስለሆነ በድጋሚ እናመሰግናለን። ፕሮግራማችን ይቀጥላል። ቀደም ሲል እንዳስተዋወቅናችሁ በጉበት እጢ ዙሪያ ነው ዛሬ ውይይታችን የምናደርገው። ዶክተር አንዱዓለም እዚህ ተገኝተው ማብራሪያ እየሰጡ ነው የሚገኙት። ማንኛውም ጥያቄ ሲኖራችሁ በስልክ መስመራችን እየደወላችሁ ልታነሱ ትችላላችሁ። አብራችሁ ቆዩ። በድጋሜ ዶክተር ስርጭቱን ብናይ ጥሩ ነው። ምናልባት በሀገራችን ጥናቶችም ካሉ እንዲሁም በዓለም ላይ ምን ይመስላል የበሽታ ሁኔታ የሚለውን።
እሺ መልካም። በፈረንጆቹ በ2020 ወይም ደግሞ በእኛ በ2014 15 የአንድ ዓመት የተጠና የዓለም አቀፍ አጠቃላይ የጉበት ካንሰርን ወይም hepatocellular carcinoma የምንለውን የጉበት ካንሰር አይነት ስርጭት ስናይ፣ ምክንያቱም ስለዚህ የምናወራው አብዛኛው የጉበት እጢ ይሄኛውን ስለሚሸፍን ማለት ነው። በዓለም ላይ በአንድ ዓመት ብቻ ወደ 900 ሺህ አካባቢ የሆኑ ሰዎችን አጥቅተዋል ወይም ተገኝቶባቸዋል። በተቃራኒው የሞት ምጣኔውን ስናይ ወደ 800 ሺህ አካባቢ የሚሆኑ ሰዎችን በአንድ ዓመት ለህይወት ማለፍ መንስኤ ሆኗል ማለት ነው ጉበት ካንሰር። ስለዚህ እንደ አጠቃላይ በዓለምንም ስናይ ይሄ አጠቃላይ ማህበረሰብ ጫና የሚከት የእጢ አይነት የካንሰር አይነት ነው። በብዛት ደግሞ የ Sub-Saharan Africa የምንለው አካባቢና የደቡብ ምስራቅ ኤዥያን አካባቢ በብዛት ያጠቃል። በዋናነት የጉበት ቫይረስ ስርጭት በዚህ አካባቢ በብዛት ስለሚገኝ እና ከመንስኤዎች መሀል የ aflatoxin የምንለው በምግብ ውስጥ የሚገኝ aflatoxin ስርጭት እዚህ አካባቢ በብዛት ከመገኘቱ የተነሳ ይህን አካባቢ ያጠቃል ማለት ነው። ወደ ሀገራችን ስንመጣ በሀገራችን አጠቃላይ ሀገር አቀፍ ጥናት ባይኖርም በአዲስ አበባ ካንሰር registry ወይም የካንሰር ምዝገባ ዑደት ላይ የታየው ከሀገራችን ከሚገኙ በአመት ከሚገኙ እጢዎች ሰባተኛ ደረጃን ይይዛል ጉበት ካንሰር። በገዳይነቱ ደግሞ አምስተኛ ደረጃን ይይዛል። ይሄ ስናነጻጸረው ከዓለም ላይ ካለው ስርጭት ጋር ተቀራራቢ ነው። በዓለም በስርጭቱ ስድስተኛ ነው፣ በገዳይነቱ ደግሞ ሶስተኛ ደረጃ ነው። ስርጭቱ ሲታይም እንዳጠቃላይ እየጨመረ ያለ ሁኔታ ነው ያለበት። Mainly የጉበት ስብ ክምችት prevalence ወይም ስርጭት ከአመት አመት እየጨመረ በመሄዱ ምክንያት የጉበት ካንሰር ስርጭትም እየጨመረ ይገኛል።
ጥሩ። አጠቃላይ በዓለም አቀፍ ቀኑ እየተከበረ ነበር እና የጉበት ጤና ቀን ምናልባት በዛ አጋጣሚ እርስዎ ለስራ ጉዳይ በሌሉበት መንገድ ነው ያለፍነው ፕሮግራሙን እና እዛ ላይ የተነሱ ነገሮች ምንድን ነበሩ? እንደው ትኩረት እንዲሰጠውም የተደረገበት ነገርም ስለነበረ እሱ ላይም ትንሽ ብናወራ ደስ ይለኛል።
በዓለም አቀፍ ደረጃ የጥቅምት ወር ወይም ደግሞ በፈረንጆቹ October የጉበት ካንሰር awareness month ወይ ደግሞ የጉበት ካንሰር የማሳወቂያ ወር ተብሎ በአመት አመት ይከበራል።
በዛ ላይ የዋና የ awareness ወይም ደግሞ የመረጃ ስርጭቱ ምን ያህል በዓለም ላይ ምን ያህል ደረጃ ላይ ይገኛል፣ ጉበት ስርጭቱ ምን ምን ነገሮች መንስኤዎች በብዛት እና መንስኤዎቹ ምን ምንድን ናቸው? እነዚህ መንስኤዎች እንዴት ማስቀረት መቀነስ እንችላለን? የቅድመ መከላከል ላይ ምን ምን ነገሮችን ብናደርግ የጉበት ካንሰር ስርጭትን መቀነስ እንችላለን significant በሆነ ደረጃ የሚለውን አትኩሮት ሰጥቶ በአመት አመት የሚካሄድ awareness።
ጥሩ ምልክቶችን እኔ ዶክተር ምናልባት በኋላ በደንብ ለቅድመ ጥንቃቄ የሚሆኑ ምርመራዎችን ምንድን ናቸው የሚለውን በደንብ በስፋት እናያለን። ግን ብዙ ጊዜ ስናወራ ነበር ከእርስዎም ጋር ስር ከሰደደ በኋላ እንዲሁም በሕክምና በጣም ሊረዳ በማይችል ሁኔታ ነው የምናገኘው እያሉን ነበር እና ምንድን ናቸው እነዚህ የማንቂያ ምልክቶች ምንላቸው?
መልካም፣ እንግዲህ አንድ መታወቅ ያለበት ነገር ጉበት ካንሰር ምልክት ሳያሳይ ሊገኝ ይችላል። ይሄን አንድ ወይም ደግሞ በመጀመሪያዎቹ በ early stage በምንለው በመጀመሪያዎቹ አካባቢዎች የጉበት ካንሰር መጠኑ ትንሽ ሆኖ በሚገኝበት ጊዜ ምንም ምልክት ላያሳይ ይችላል። አንደኛ ሰው በተለያየ ምክንያት ለሌላ በሽታ ሄዶ ምርመራ በሚያደርግበት ወቅት ጉበት ካንሰር አለብህ፣ ጉበት እጢ አለብህ ሊባል ይችላል። ይሄን አንድ ቢያዝ ጠቃሚም ስለሆነ፣ ሁለተኛ ሊገኝ የሚችለው ምልክቶችን ካመጣ በኋላ ነው። እነዚህ ምልክቶቹ በዋናነት በጉበት ካንሰሩ ምክንያት የሚመጣ ምልክትም ሊሆን ይችላል፣ ወይ ደግሞ በጉበት ካንሰር በጉበት ጠባሳው ምክንያት የሚመጣ ምልክቶችን በተደራራቢነት ሊያሳይ ይችላል። ዘርዘር አድርገን ስናይ እንግዲህ የጉበት ቅድም ዘርዘር አድርገን እንደጠቀስነው ብዙ ስራዎችን ትሰራለች። በጠባሳ በሚኖርበት ጊዜ፣ የጉበት እጢ በሚሆንበት ጊዜ እነዚህ ስራዎቿ ስለሚስተጓጎሉ ብዙ ምልክቶችን ሊያሳይ ይችላል። ከፍተኛ የሆነ ድካም።
እሺ፣ አንድ ጥያቄ እንቀበልና እንመለስ ዶክተር። Hello።
አቤት።
Hello hello፣
አቤት አቤት።
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ብስራት ከባህር ዳር።
እሺ ይቀጥሉ።
ስለ ጉበት መጠየቅ ፈልጌ ነበረ። መነሻዎቹና እንትኖች።
እሺ።
ለምሳሌ ምልክቶቹ ምን ምንድን ናቸው? ገና ሲጀምር የደም እንትን ላይ አሁን ለምሳሌ ደም ይቀንሳል የሚባል ወሬ አለ እና ካለው አንጻር ሳየው ያሁን ሰውነቴ ላይ እንትን የለኝም
Hello።
እና እነዚህ በምን አይነት መንገድ ነው ማወቅ የሚቻለው?
እሺ፣ ደም ይቀንሳል ነው ሲባል የሰሙ? እሺ።
አብዛኛው ጊዜ ከወፍ በሽታ ጋርም የተያያዘ ነው። ያው የወፍ በሽታ በሌላ አባባል ጉበት ነው የሚባል ነገር ስላለ እና በባህላዊ መድኃኒት ደግሞ የወፍ ነው እየተባለ የሚወሰድ መድኃኒቶች አሉ እና እነዚህን side effect የላቸውም ወይ ከዚህ ጋር በባህላዊ?
እሺ፣ ምላሽ እንሰጣለን። ይከታተሉን አቶ ብስራት። እሺ፣ ምልክቶችን እያነሳን ነበር የተቋረጠና ምልክቶችን እናንሳና እንመለስ።
እሺ፣ ወደ ምልክቶች ስንሄድ መጀመሪያዎቹ አካባቢ ከፍተኛ የሆነ ሰውነት ድካም የሚኖር ከሆነ፣ ከሌላውም ከስራ ጫና ውጭ በሆነ አይነት ስሜት የሰውነት ድካም፣ ሰውነት አቅም መቀነስ፣ ምግብ ፍላጎት መቀነስ በከፍተኛ በሚባል ደረጃ፣ በሂደት ደግሞ ኪሎአችን ክብደታችን እየቀነሰ የሚሄድ ከሆነ እነዚህ አይነት ምልክቶችን ያሳያል ጉበት ካንሰር ማለት ነው።
ውጭ የሆነ
ሌላም በተለይ ደግሞ መጠኑ የጨመረ የሚሄድ ከሆነ በቀኝ የሆዳችን ክፍል ህመም ስሜት ሊፈጥር ይችላል። እብጠት ሊያሳይ ይችላል። አድማጫችን እንዳሉት የደም ማነስ ምልክቶችን ሊያሳይ ይችላል። ራስ ማዞር፣ ጆሮ መጮህ፣ እንደዚህ ድካም ስሜትን ሊያመጣ ይችላል። ሌላኛው ነገር ሰውነታችን በጉበት ጠባሳ ምክንያት ያሉ አካላዊ ለውጦችን መባባስ ነገር ሊገጥም ይችላል። ሰውነት ማበጥ፣ እግር ማበጥ፣ አይን ቢጫ መሆን፣ ሰውነታችን ማሳከክ፣ እንደዚህ አይነት ምልክቶችን ሊያሳይ ይችላል ማለት ነው። እነዚህ ምልክቶች የሚኖሩ ከሆነ በተለይ በተለይ ደግሞ ከዚህ በፊት ለተለያዩ አጋላጭ ሁኔታዎች የተጋለጠ ሰው ካለ ጤና ባለሙያ ጋር በመሄድ check መደረግ መታየት ይኖርበታል ማለት ነው።
ወደ ኋላ እንመልሰውትና ዶክተር ይሄ ጉበት ጠባሳ የሚለውን ነገር ማንሳት ፈልጌ ነው። ምንድን ነው ጠባሳ ሲሆን ጉበት ላይ የሚያስከትለው እንግዲህ ተግባሩ እንዳያከናውን የማያደርገው ነገር ካለ ጠባሳ መሆኑ ምንድን ነው የሚያጎለው የሚለውን ትንሽ ብናይ።
መልካም። አድማጫችንም አንዱ ጥያቄያቸው I think ይሄን የሚመለከት ይመስለኛል። በተለምዶ የወፍ በሽታ ምንለው ነገር አለ። የወፍ በሽታ በተለምዶ በአካባቢ የሚባለው አይን ቢጫ ሲሆን የወፍ በሽታ አለበት ወይ ነበረበት ይባላል። Mainly የጉበታችን ላይ damage በሚኖርበት ጊዜ ወይም ጉዳት በሚኖርበት ጊዜ ከጉበት ቫይረስ ጋር ወይም ደግሞ በሌሎች ምክንያት የጉበት ጉዳት ሲኖር አይን ቢጫ ሊሆን ይችላል። የጉበት መስነፍ በሚከሰትበት ጊዜ ማለት ነው። ጉበት ጠባሳን ግን የሚያመጡ ቅድም ዘርዘር አድርገን የጠቀሳ እንትኖች አሉ። ጉበት ጠባሳ ማለት normal የጉበት ሴሎች በጠባሳ ወይም ደግሞ በ scar tissue ሲተኩ፣ ስለዚህ በ normal ስራን የሚሰሩ የጉበት ሴሎች መጠናቸው ይቀንሳል፣ ስራቸውም ይቀንሳል ማለት ነው። በዚህ በጠባሳው ምክንያት ደግሞ የጉበት normal የደም ፍሰት ይስተጓጎላል፣ ከፍተኛ የሆነ ግፊት ይፈጠራል። ይህ ግፊት ለአፍ ደም መድማት፣ ከሰገራ ጋር ደም መድማት፣ ሆዳችን ላይ ፈሳሽ እንዲጠራቀም ማድረግ፣ እግራችን ላይ መጠራቀም እንዲሆን ሊያስከስት ይችላል። ይሄ አንድ ሰው ጉበት ጠባሳ ከተከሰተ በኋላ በአማካኝ ከ10 ዓመት ከ20 ዓመት በኋላ ወደ ጉበት ካንሰር የመቀየር ባህሪ ያለው ማለት ነው።
ጥሩ። ተላላፊ ነው ወይ ይሄ በሽታ የሚለውን ነገር ትንሽ ብናይ ጥሩ ነው። ቅድም በዘር መል የሚመጣ ነገር እንዳለ እያነሱልን ነበርና ምናልባት በቫይረስ የሚመጡ የጉበት በሽታዎች ጋር የሚገናኝ ከሆነ እሱ እናነሳለን። አንድ ጥያቄ ልቀበል ከዛ በፊት። ሄሎ።
ሄሎ።
ሄሎ ሄሎ።
ሄሎ፣ አይሰማም?
ይሰማናል። ጤና ይስጥልን። እንዴት ነዎት?
አብሮ ይስጥልን። ሰላም ነው?
ሰላም ነን። ማን እንበል?
ህይወት እባላለሁ ከደሴ።
እሺ ይቀጥሉ። ህይወት።
አሁን በቅርብ ምርመራ አድርጌ ማለት ነው እና ጉበትሽ ስብ ወደ ውስጥ እየገባ መጠኑን ጨምሮታል የሚል እንትን ተሰጠኝ እና ግን ምንም መድኃኒትም አልሰጠኝም። ምናልባት የስብ ማቅለጫ መድኃኒት ብሎ አዘዘልኝ ለወር እስኪ እና ከዛ አልትራሳውንድ ተነስተሽ ታየዋለሽ የሚል እንትን ተሰጠኝ እና እስኪ እንደው ስለዚህ።
እሺ፣ ስጋት ገባሁት እንደዚህ ሲባል እና
አዎ፣ ያው መጠኑ ትክክለኛው 12 አካባቢ ነው አለኝ። የአንቺ 19.6 አካባቢ ደርሷል እና መጠኑ በጣም እየጨመረ ነው አለኝ እና።
እሺ ዶክተር ጥያቄ አለ ለወይዘሮ ህይወት?
አይ የለም።
እሺ ጥሩ ምላሽ እንሰጥበታለን። ይከታተሉ ህይወት። እሺ ጥሩ። የመተላለፉ ሁኔታ እያነሳው ነበርና ቋጭተን
በቀጥታ ስናየው የጉበት ካንሰር ተላላፊ አይደለም። እንደ ማንኛውም ካንሰር የሚተላለፍ አይነት በሽታ አይደለም። ግን ተጋላጭነት ግን ይጨምራል። ለምሳሌ አንድ ሰው በቤተሰብ በ family ላይ የጉበት ካንሰር ካለ የመያዝ እድሉ ይጨምራል። ስለዚህ የሚተላለፈው የጉበት ካንሰሩ ሳይሆን ተጋላጭነቱ በዘረመል change ምክንያት የሚመጣው ለውጥ ምክንያት የሚመጣው ተጋላጭነት ሊኖር ይችላል የሚለውን ብንወስድ፣ ከጉበት ቫይረሶች ጋር አያይዞ ስናየው የጉበት ቫይረሶች ተላላፊዎች ናቸው። ስለዚህ እነዚህን የሚተላለፉበትን መንገዶች ማወቅ፣ መጠንቀቅ፣ ተጋላጭ ከሆን በኋላ ደግሞ ወደ ጉበት ጉዳት እንዳይሄድና ወደ ካንሰርነት እንዳይሄድ አስፈላጊውን ክትትል ማድረግ ያስፈልጋል። ተጋላጭነቱ ሊተላለፍብን ይችላል ማለት ነው። ስለዚህ በዚህ አንጻር ስናየው
በዚህ አንጻር መልካም ፕሮግራማችን ይቀጥላል። ክቡራን ተመልካቾች መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ። በድጋሚ
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር ቴሌብር ቴሌብር
ኢትዮ ቴሌኮም።
የፕሮግራማችን አጋር የሆነውን ኢትዮ ቴሌኮም እናመሰግናለን። በቴሌብር Super App ሲከፍቱ ኢንተርኔት ማብራት ቢኖርቦትም ሲጠቀሙ የአገልግሎት ክፍያ አይጠየቁም ይላል። ቴሌብር Super App ይህን ያህል ቀላል ነውና ተጠቀሙበት ይላል ኢትዮ ቴሌኮም። በድጋሚ እናመሰግናለን አጋራችን ስለሆነ። ወደ ፕሮግራማችን እናልፋለን። በስልክ መስመራችን ደዋይ ያሉ መሰለኝ። ሄሎ፣
ሄሎ፣
ጤና ይስጥልን።
አብሮ ይስጥልን።
ማን እንበል?
ገብሬ ከግንዶይ።
እሺ ይቀጥሉ አቶ ገብሬ።
አሁን ዘግቼ ነው የከፈትኩት። ቲቪ ምናልባት ትንሽ ወዲህ አካባቢ ያመኛል እና እኔ ምናልባት ጉበት ይሆናል ብዬ ገምተዋለሁ። ዝም ብዬ ማለት አሁን image ኡን ሳየው የሚያመኝ እዚህ ከደረቴ ትንሽ ዝቅ ብሎ በቀኝ ጎን በኩል ነው፣ በሆዴ ማለት ነው። እና ምግብ ስመገብ የተወሰነ የህመም ስሜት እና እንደዚህ ያበጠ የሚመስል ነገር በላይ እንትን ይለኛል። እና ከዚህ በፊት በእርግጥ ሕክምና ምናምን አልታየሁትም። ይሰማል?
ይሰማል።
ይሰማል።
እና ምናልባት እሱ ነገር ሊሆን ስለሚችል ሕክምና ምነው በተለይ እዚህ መድኃኒቱ በሕክምና ብቻ ነው የሚገኝ የባህል የምን የሚሉት ነገር አላቸው። እና maybe መታየት ነው አማራጭ የሚሻለው።
እሺ ጥያቄ ይኖራል?
ምናልባት ጥያቄ አለ።
እሺ ጥያቄ ያላቸው ዶክተር አቶ ገብሬ።
እድሜዎት ስንት ነው አቶ ገብሬ?
Hello፣
እድሜዎትን ማወቅ እንችል?
እድሜ ከ39 አካባቢ።
እሺ፣ እናመሰግናለን።
እሺ ምላሽ እንሰጣለን፣ ይከታተሉ።
እሺ።
እሺ ትንሽ ጣልቃ ስላለ ምላሽ ሰጠንበት ምንሄድ ጥሩ ነው። ደዋያችን ሀሳብ ዶክተር፣ የመጀመሪያው ደዋያችን ስለ ምልክቶቹ አንስተዋል። ደም ይቀንሳል የሚባል እና እንዲሁም በባህላዊ የወፍ በሽታ ተብሎ ሕክምና ሲደረግለት እንሰማለን እና ምን ያህል ሳይንሳዊ ነው የሚል ጥያቄ ያላቸው ምልክቶቹን እያነሱም ስለነበረ ምናልባት የወፍ በሽታ የሚለውን ተደጋግሞም ስለተነሳ ይህንና ስለ ደም መቀነስ ያለውን ትንሽ እናወራበት።
እሺ መልካም። እንግዲህ ቅድም እንደተነጋገርነው ከምልክቶቹ መካከል አንደኛው ለደም ማነስ ተጋላጭነት ያጋልጣል። አንደኛው ይሄ ለረጅም ጊዜ የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ ከፍተኛ የሆነ ሰውነታችን ውስጥ ያለው የሜታቦሊዝም መጨመር ለደም ማነስ ያጋልጠናል። አንደኛው ይሄ ነው። ሁለተኛው ግን አልፎ አልፎ ከ1 እስከ 5% የሚሆን በተገላቢጦሽ ሊገጥም ይችላል። የደም መጠን ሊጨምር ይችላል። እሱ ግን እንደ አጠቃላይ የምናየው ሳይሆን በዋናነት የሚያስከስተው ግን የደም መጠን መቀነስ ነው የሚሆነው ማለት ነው። ስለዚህ የደም ማነስ መኖሩ የሚጠበቅ ነገር ነው ማለት ነው። ወደ ሁለተኛ ወደ ወፍ በሽታ ስንሄድ
እሺ አንድ ጥያቄ እንቀበል ዶክተር፣ ይቅርታ። ሄሎ
ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል?
አበባ ከሰቆጣ።
እሺ አቶ ወይዘሮ አበባ ይቀጥሉ።
ጤና ይስጥልን። ይሰማል? አበባ።
እሺ ይቀጥሉ።
አበባ።
ቴሌቪዥኑን ይዝጉትና አበባ።
አዎ፣ እንትን ስለ ጉበት ያው ወደ ሌላ ይሰማል።
አዎ ይሰማናል።
ወደ ሌላ ማለት ጉዳት ወደ ካንሰር እንዳይቀየር እንዴት ነው ራስን መከታተልና ምን ምን ነው መተው ያለብን? እንደገና የሆነ ሰዓት ዶክተር ስንጠይቅ እስከ 99 ዓመት ድረስ አለ እየተባለ ቫይረሱ በሽታ ላይ ከሰት ይችላል ምናምን ጥያቄ ነበር ከአሁን በፊት። እና አሁን ራሳችን ጠብቀን ወደ ካንሰር እንዳይቀየር ለማድረግ ይሄ በሽታ ምን ምን መተው አለብን?
እሺ ጥያቄ ይኖራል ዶክተር?
ጥያቄ የለም። I think ምላሹ እንዲከታተል።
እሺ
አዎ፣ ራሳችን ለመቆጣጠር ማለት ነው። ራስ ተቆጣጥሮ ለመኖር።
እሺ ጥሩ። እሺ ምላሽ ይሰጣል፣ ይከታተሉን ምላሹን።
እሺ።
እሺ እሺ ጥሩ። ደም መቀነስን ስናወራ ምናልባት ከጉበት ካንሰር እና እጢ ጋር የተያያዘ አነሳን እንጂ በሌላ ምክንያትም ደም ይቀንሳል አይደል ዶክተር?
አዎ እውነት ቀጥታም እንዳያያዝ አንድ ለዚያ ተጋላጭ ያደርጋል በሚል ነው እንጂ ሁሉም የደም ማነስ ያለው ሰው በዛ ጋር ላይሆን ይችላል የሚለውን ጥሩ ነጥብ ነው።
አዎ ወደዛ ብዙ እንዳያያዝ ብዬ ነው። አዎ ጥሩ
ወደ ወፍ በሽታ ስንሄድ እንግዲህ በማህበረሰብ ዘንድ የተለያዩ ምልክቶችን እንደ ወፍ በሽታ መውሰድ አለ። ጠቆም የሚያደርገው የባህል ሕክምናን ጉበት ቫይረሶች ላይና የጉበት እጢ ላይ ያለው ተጽዕኖስ ምንድን ነው የሚለው ላነሱት አድማጫችን በባህል የሚሰጡ ሕክምናዎች የጉበት ሴሎች ላይ ጫና ሊፈጥሩ ይችላሉ። Normally አሁን እንዳየነው ጉበት ጠባሳም ኖረ የጉበት ጠባሳም ሳይኖር የሚከሰተው ጉበት እጢ አካባቢ ያሉ ጉበት ሴሎች ስራ ላይ ጫና አለው። በዚያ ጫና በተፈጠረበት ሁኔታ ሌላ መድኃኒቶችን በምንወስድበት ጊዜ ተጨማሪ የጉበት ጉዳት ሊያመጣ ስለሚችል ከጤና ባለሙያ፣ ቅርብ ከሚገኝ የጤና ተቋም ምክር እና ሕክምና መውሰድ ነው የሚሻለው እንጂ I think የባህል ሕክምናን መውሰዱን አናበረታታም። እንደዚህ አይነት ነገሮችን እናያለን። በሕክምና ላይ የሚገጥመን ነገር ከጉበት እጢ ሕክምና አማራጮችን ካወራን በኋላ እንዲያው በባህል እንሞክረው ይላል ማህበረሰቡ አንዳንዴና በቀጥታ ግንኙነት ስለሌለው ጉበትን ጫና ሊፈጥር ስለሚችል ይሄን ማህበረሰቡ ግንዛቤ ውስጥ ቢያስገባ የሚል መልስ ነው ያለኝ።
ጥሩ። ሌላው ደዋያችን ህይወት ናቸው። የጉበት ስብ እንዳላቸው ተነግረዋል እና ለዛም የሚሆን መድኃኒት ተሰጥተዋል። መድኃኒቱን እየተከታተሉ ነው። ትንሽ ስጋት አላቸው። ምንድን ነው ይሄ የጉበት ስብ የሚለውን መረዳት እንፈልገዋል እና ትንሽ የመጠኑ ጉዳይ ተነስቷል። ለሳቸውስ ምንድን ነው የሚሰጠው?
እንግዲህ የጉበት ስብ ክምችት በቅድምም እንደገለጽ ነው በማይጠበቅ normal ከልክ በላይ የሆነ ጉበት ላይ ስብ ሲከማች ነው። በዚህ ጉበት ስብ ክምችት ምክንያት የጉበት መጠን ከፍ እያለ መጠኑ እየጨመረ ይሄዳል። አሁን እኛ መጠኑ ሳይሆን የሚያሳስበን ከጉበት ስብ ክምችቱ ጋር ተያይዘው ያሉ የጉበት ስራ ላይ ተጽዕኖ ፈጥሯል ወይ የሚለውን ነገር ነው። እሱን I think ከባለሙያ ጋር በመመካከር የጉበት ስራ የሚያመላክቱ ምርመራዎችን በማድረግ ያለውን ነገር ማወቅ ይቻላል። እዚህ ግን ምን እናድርግ የሚለው ነገር ላይ ግን ትኩረት መስጠት እፈልጋለሁ። የጉበት ስብ ክምችት በብዛት የሚያያዘው ከሌሎቹ metabolism ን affect ከሚያደርጉ በሽታዎች ጋር ተያይዘው ነው። ከፍተኛ የሆነ ውፍረት ሲኖር፣ obesity ሲኖር፣ የስኳር በሽታ ሲኖር፣ አልኮል የምንጠቀም ከሆነ እነዚህ ነገሮች ለጉበት ስብ ክምችት ያጋልጣሉ። ይሄ ደግሞ sedentary life የምንለው እንቅስቃሴ አልባ የሆነ አኗኗር እሱም ሲኖር ለዚህ ለተጋላጭነታችን ይጨምራል። ስለዚህ አንድ ሰው አልኮልን ቢያስወግድ፣ አግባብ ያለው ደግሞ exercise ቢያደርግ፣ መጠነኛ የሆነ ስፖርታዊ እንቅስቃሴዎችን ቢያደርግ፣ በባለሙያ የሚታዘዙ ሕክምናዎችና ምክሮችን ቢከታተል የጉበት ስብ ክምችት መጠን መቀነስ ይቻላል ማለት ነው። በተለይ በስፖርታዊ እንቅስቃሴዎች፣ በአመጋገብ በብዛት አትክልትና ፍራፍሬዎች እና መጠኑ proportional የሆነ አመጋገብን በመመገብ የጉበት ስብ ክምችት መጠን መቀነስ ይቻላል። ከዛ ጋር ተያይዞ ሊመጣ የሚችልን ጉበት ላይ ተጽዕኖ መቀነስ ይቻላል ማለት ነው። ስለዚህ ሁሉም ሰው ጉበት ስብ ክምችት ያለበት ሰውም ደግሞ ወደ ሌላ ነገር ይቀየራል ማለት እንዳልሆነ ተመልካቾቻችን ግንዛቤ እንዲወስዱ።
ጥሩ። ስለዚህ የስብ ማቅለጫ የሚለው መድኃኒትም በዛው ይከታተሉ ማለት ነው።
እውነት።
ሌላው አቶ ገብሬ ናቸው ያነሱት የሆድ ህመም እንዳላቸው ነው የነገረው። ከደረታቸው ዝቅ ብሎ በቀኝ በኩል ምግብ ሲመገቡ ምቾት አይሰጣቸውም፣ እንዲሁም ያበጠ ነገር አለ ብለው ያስባሉ እና ምንድን ነው ምናልባት ከዚህ ጋር እያያዛለሁ የሚል ጥያቄ ነው።
ጥሩ ነጥብ ያነሱት።
ምርመራ አላረጉም። ዋናው ነገር
ጥሩ ጥያቄ ነው ያነሱት። እንግዲህ በቀኝ በኩል ከደረታችን ዝቅ ብለው የሚገኙ የሰውነታችን ክፍሎች ብዙ ናቸው። ጉበት አለ፣ የሐሞት ከረጢቶች አለ፣ የሐሞት መስመር አለ፣ ጨጓራችን የተወሰነው partly በዚህ side ነው የሚገኘውና ይሄ ህመም ስሜት ወይም ምልክት በምክንያት የመጣ የሚለው እርግጠኛ መሆን አይቻልም። አሁን ባለው ሁኔታ ግን እሳቸውም እንዳነሱት ለመጥቀስ እንደሞከሩት ጤና ተቋም በመሄድ ግን ይሄ ነገር ከጉበት ጋር የተያያዘ ነው ወይስ ምንድን ነው የሚለውን ነገር ቢያጣሩ የሚለውን እመክራለሁ።
ጥሩ፣ በምርመራ ነው አብዛኛው ነገር የሚታወቅ።
እውነት ነው።
መልካም ፕሮግራማችን ይቀጥላል። አሁንም ተመልካቾች መልእክት ሰምተን ተመልሰን እንገናኛለን። አብራችሁን ቆዩ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ኢትዮ ቴሌኮም የፕሮግራማችን አጋር ስለሆነ እናመሰግናለን። ፕሮግራማችን ይቀጥላል። ምክር ከሐኪሞ ዛሬ በጉበት ካንሰር ዙሪያ ነው ውይይት እያደረገ የሚገኘው። የጉበት እጢ ያው ካንሰር በሚለው እየያዝ ነው የምንሄደው። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ዶክተር ጥያቄዎች ስለነበሩ እሱን እናጠናቅና ወደ ሌሎች እንለፍ። የወይዘሮ አበባ ጥያቄ ምን እናድርግ ነው። ያው ጠቅለል ያለ ሀሳብ ነው የሚነሳው። እንዳንያዝ ምን ማድረግ አለብን የሚል ጥያቄ ነው አላቸው። ወደ ካንሰር እንዳይቀየር በተለይ የሚል ነው። ለሳቸው ምላሽ እንስጥና
ጥሩ። ይሄ የቅድመ ካንሰር ጥንቃቄ ብለን በአማርኛ መግለጽ እንችላለን። ተጋላጭነት ካለ በኋላ ምን እናደርግ የሚለውን ነገር በጣም በጣም መሰረታዊ ነገር ነው ያነሱት። እንግዲህ ሁለት ነገሮችን ነው የሚታየው። አንደኛ ተጋላጭነትን መጀመሪያውኑ እንዴት እንቀንስ እንዳይኖር፣ ሁለተኛ ተጋላጭነት risk ካለን በኋላ እንዴት እንዳይዘን ምንም እናድርግ የሚለውን ነገር በሁለት መልኩ ብናየው፣ ተጋላጭነትን ለመቀነስ እንግዲህ መሰረታዊ ዋና መንስኤው ቅድም የዘረዘርናቸው ነገሮችን ያነሳን እያንዳንዳቸውን ነው የምናየው ማለት ነው።
እንዳይኖር።
አሁን የጉበት ቫይረስን ስናይ በዋናነት ሁለቱ hepatitis B እና hepatitis C በምን መልኩ ይተላለፋሉ፣ እንዴት እነዚህን ነገሮች እንቀንስ፣ መተላለፊያ መንገዶች እንዴት ጥንቃቄ እናድርግ የሚለውን ማየት ያስፈልጋል። መተላለፊያ መንገዳቸውን ስናይ በሰውነታችን ፈሳሾች ውስጥ ይገኛሉ። በደም ውስጥ፣ በማንኛውም ሰውነት body fluid ወይም ፈሳሽ ውስጥ ይገኛሉ። ስለዚህ ጥንቃቄ የጎደለው የሰውነት ፈሳሽ ግንኙነት በሚኖርበት ጊዜ የመተላለፍ እድል አላቸው። በስለታማ ነገሮች ደግሞ ጥንቃቄ የጎደለው ግብረ ስጋ ግንኙነት በሚኖርበት ጊዜ ከእናት ወደ ጽንስ ሊተላለፍ ይችላል። ስለዚህ ማንኛውንም አይነት መንገድ የሰውነት ደም ወይም ፈሳሽ ንክኪ በሚኖርበት ጊዜ የመተላለፍ እድል ስላለው እነዚህን ነገሮች አውቀው ጥንቃቄ ማድረግ ያስፈልጋል ማለት ነው። አንድ ሰው በቤተሰባችን መሀል የጉበት ቫይረስ ካለበት፣ B C ካለበት፣ በተለይ B ን እንዳይተላለፍብን ክትባት በመውሰድ ሙሉ ለሙሉ መከላከል እንችላለን በሚባል ደረጃ። ሌሎቹን hepatitis C ክትባት የለውም። የሚደረገው ምንድነው? ጥንቃቄ ማድረግ እንዳይተላለፍብን ማለት ነው። ወደ ሌሎቹ መንስኤዎች ስናይ አልኮል ነው። የአልኮል መጠንን መመጠን ነው። በልኩ መውሰድ፣ የአልኮል consumption ኣችን መቀነስ ያስፈልጋል ማለት ነው። ሌላኛው የ metabolic associated fatty liver disease የጉበት ስብ ክምችትን ነው። እነሱን የሚቀንሱ ነገሮች ላይ involve ማድረግ፣ ስፖርታዊ እንቅስቃሴዎችን ማድረግ፣ የሰውነት ውፍረትን መቀነስ manage ማድረግ፣ አመጋገባችንን more of ጤናማ የሆኑ አትክልትና ፍራፍሬ የበዛበት፣ ሌሎችን የሰውነት የ animal የእንስሳት ተዋጽኦ ምግቦችን በመመጠን በመመገብ እነዚህ ነገሮች risk ኡን መቀነስ እንችላለን ማለት ነው። ወደ ሌሎች risk ኦች ስናይ ሌላኛው በተለይ ደግሞ Sub-Saharan Africa በምግብ ውስጥ የሚገኝ የፈንገስ አይነት በሚያመነጨው aflatoxin ነው ተጋላጭነት የሚመጣው። ስለዚህ ምግቦቻችን በተለይ ግብአቶች የሚቀመጡበት ቦታ ሞቃታማ ያልሆነ፣ እርጥበታማ ያልሆነ ቦታ ላይ ማስቀመጥ። ስለዚህ aflatoxin ሊያጋልጡ የሚችሉ በተለይ በተለይ ደግሞ ለረጅም ጊዜ ክምችት ላይ ያላቸው ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። I think በሀገራችን ይሄን የሚቆጣጠር ድርጅት አለ። የጤናና አካባቢ ጤናና እንክብካቤ ማዕከል በየአመቱ የአፍላቶክሲን መጠንን ያወጣልና እሱን ማየትና ግንዛቤ መውሰድ ያስፈልጋል። ሌሎችንም በዝርያ ተጋላጭነት የሚኖር ከሆነ እሱን avoid የምናደርገው ነገር ሳይሆን የምንከታተለው ነው የሚሆነው። ወደ እንትኑ እንዳይሻገር timely በሰዓቱ እንዲገኝ የምናደርገው ነው የሚሆነው ማለት ነው። ወደ ሁለተኛው ደረጃ risk ከመጣ በኋላ ደግሞ የሚሆነው ክትትሉን ማድረግ ነው። በጤና ተቋም በመሄድ የሚመለከታቸው ሐኪሞች ጋር ቁጭ ብሎ risk ኡ ምንድን ነው፣ እንዴት እንከታተል የሚለውን ነገር በደንብ መመካከር ያስፈልጋል ማለት ነው። በተለይ በተለይ የጉበት ጠባሳ ያለበት ሰው፣ የጉበት hepatitis B ሆኖ ደግሞ በሰውነታቸው ያለው የጉበት ቫይረስ መጠን ከፍ ያለ ከሆነ፣ በዝርያ ተጋላጭነት ካለ፣ እድሜያችን ከ40 50 ዓመት በላይ ከሆነ በጤና ተቋም በየ6 ወሩ check ማድረግ ያስፈልጋል ተጋላጭነትን ለመቀነስ። ዋና ዋና ዓላማ በመሰራት በሚችልበት ደረጃ፣ መታከም በሚችልበት ደረጃ ማወቅ፣ እና ማከም ዋና ዋና ጎሉ ይሄ ሁለተኛው ማለት ነው። ስለዚህ እነዚህ ነገሮችን ብናደርግ ከጉበት ካንሰር ጋር ተያይዘው የሚመጡ ጫናዎችን መቀነስ እንችላለን ማለት ነው።
በጣም ጥሩ። ሕክምናን እናንሳ እስኪ ዶክተር። እንዲህ እንዲህ ሆኖ የሕክምና አማራጮች ደግሞ አሉት፣ የፈውስ ሕክምና የሚባል ነገር ይሰጠዋል የሚለውን ነገር ትንሽ።
አንደኛው መልእክታችን፣ የመጀመሪያው መልእክታችን የጉበት ካንሰርን መከላከል ይቻላል የሚለውን፣ ሁለተኛ ቶሎ ማወቅ ይቻላል፣ ሶስተኛ ማከም ይቻላል። እነዚህ ነገሮችን መልእክት ማስተላለፍ እፈልጋለሁ። ስለዚህ ወደ ሕክምናው ስንሄድ ሕክምናውን የሚወስኑት ሶስት መሰረታዊ ነገሮች አሉ። አንደኛ አጠቃላይ የሰውነት አቅም መጠን፣ ይሄ performance status የምንለው በእንግሊዝኛ፣ በሰውነታችን ላይ ያለው አቅም፣ እንቅስቃሴ አቅማችን ይታያል። በሁለተኛ ደረጃ የጉበት ጤንነት ሁኔታ፣ የጉበት የጠባሳው ደረጃ፣ እሱም በጣም important ነገር ነው። የጉበት ጠባሳ ደረጃዎች አሉት፣ ደረጃ A፣ B፣ C የምንለው እና ይህም በጣም ወሳኝ ነው ሕክምናውን ለመወሰን። በሶስተኛ ደረጃ የራሱ የእጢው መጠኑ፣ ብዛቱ፣ ስርጭት አለ ወደ ሌላ ቦታ የለም፣ ትልልቅ የደም ስሮችን ይዟል አልያዘም የሚለውን ነገር፣ እነዚህ ሶስት ነገሮችን አቀናጅተን ነው ማለት ነው የምንወስነው። እዚህ እነዚህ ሶስት ነገሮችን በማቀናጀት የጉበት እጢው hepatocellular carcinoma የምንለው ማለት ነው ያለበትን ደረጃ በማየት፣ ደረጃው ወደ አምስት ደረጃዎች አሉት። እነዚያን ደረጃዎች በማየት የሕክምናውን አማራጭ መወሰን ይቻላል ማለት ነው። ስለዚህ ከሐኪሙ ጋር በመመካከር የሚሆን ነው ማለት ነው ውሳኔዎች።
ደረጃው ይወስነዋል።
ደረጃ ይወስነዋል። ስለዚህ አማራጮች አሉ። አማራጮችን ለማንሳት ያህል አንደኛው በኦፕራሲዮን በ surgery መታከም ይችላል። ሁለተኛ በጉበት ቅየራ transplantation መታከም ይችላል። ሶስተኛ ራሱ እጢው ውስጥ ያለ መጠኑ፣ በተለይ ደግሞ መጠናቸው ከ3 ሴንቲሜትር በታች የሆኑ እጢዎችን ጉበት ያለ ኦፕራሲዮን በሚደረግ ሕክምና እንዲሟሙ ማድረግ ይቻላል። በኤሌክትሮድ በማስገባት እጢው ላይ በሚፈጠር ከፍተኛ የሆነ ሙቀት እንዲሟሙ በማድረግ ማከም ይቻላል። እነዚህ ሶስቱ ሕክምናዎች የፈውስ ሕክምና ወይ ደግሞ curative የምንላቸው ሕክምናዎች ናቸው። ሌሎቹ ሕክምናዎች በመድኃኒት ለይቶ በሚሰጥ መድኃኒት በደም ስር ገብቶ ወደ ጉበት ተመርጦ ወደ እጢው ወዳለበት ወደሚሄደው ስር chemical chemotherapy በመስጠት ማከም፣ transarterial chemoembolization የምንለው ማለት ነው። ይሄ ሕክምና ሌላኛው አማራጭ ነው። ሌላኛው አራተኛው አማራጭ በሚዋጥ በመድኃኒት systemic ወይ ደግሞ በደም ስር በሚሰጥ ሕክምና በመድኃኒት ማከም ይቻላል ማለት ነው። የመጨረሻ አማራጭ የሰውነት የአቅም መጠን በጣም የተዳከመ ከሆነ፣ የእጢው ደረጃም የተሰራጨ ከሆነ እንክብካቤ በማድረግ ምግብ ፍላጎታቸውን የሚያጠነክር፣ የጉበትን ስራ ትንሽ የሚያፋፋ መድኃኒቶችን በመስጠት ማከም ይቻላል ማለት ነው። ስለዚህ እነዚህ የህክምና አማራጮች እንዳሉ ግን እያንዳንዱ የህክምና አይነት ደግሞ በሚደረጉ ምርመራዎች ባሉ ውጤቶች ምክንያት መሰረት ከባለሙያው ጋር በመመካከር የሚወሰኑ ነው የሚሆነው ማለት ነው።
መልካም፣ ፕሮግራማችን ይቀጥላል። መልእክት ሰምተን ተመልሰን እንገናኛለን። አብራችን ቆዩ። አሁን
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ከተፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ጊዜ ቆጣቢ፣ ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ፣ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን የፕሮግራማችን አጋር ስለሆነ። ፕሮግራማችን አሁንም ይቀጥላል። ክቡራን ተመልካቾች አብራችሁ ቆዩ። ዶክተር፣ ምናልባት የበለጠ ተጋላጮች እነማን ናቸው የሚለውን ብናነሳ፣ ምናልባት በእድሜ ልዩነት ካለም እሱን ብናነሳ ጥሩ ነው።
መልካም፣ ጥሩ ሀሳብ ነው የተነሳው። በአጠቃላይ የጉበት ካንሰር በማንኛውም እድሜ ሊከሰት ይችላል። የአይነቱ ሊለያይ ይችላል እንጂ በማንኛውም እድሜ ሊከሰት ይችላል። በብዛት የሚከሰተው ግን በ50ዎቹና በ60ዎቹ እድሜ ውስጥ ነው። ከ50ዎቹ ጀምሮ ባሉት እድሜ መጠን እድሜ የጨመረ ሲሄድ risk ኡ የጨመረ ይሄዳል። ስለዚህ እድሜያችን ከፍ ባለ በ50ዎቹ ነው 60ዎቹ በብዛት ይከሰታል። ይሄን በዋናነት ቅድም መሀል ላይ ለመጥቀስ እንደሞከርኩት የመጀመሪያው ደረጃ ተጋላጭነቱ መጣ ወደ ጉበት ጠባሳ እስኪሄድ የተወሰነ ጊዜ ይፈጃል። ጉበት ጠባሳው ከተከሰተ በኋላ በአመት በአመት ከ1 እስከ 5% ወደ ጉበት እጢ ይቀየራል። ስለዚህ ይሄ ጊዜ ስለሚፈጅ በብዛት የሚያጠቃው ከ50ዎቹ እድሜ በኋላ ነው። ጾታን መሰረት አድርገን ስናይ በብዛት ወንዶችን ያጠቃል። በወንድ የመጋለጥ እድሉ በ3 እጥፍ ይጨምራል ከሴቶቹ ማለት ነው።
ጥሩ፣ እንደው እንደ ማጠቃለያም ሊሆነን ይችላል ደዋይ እስኪመጣ ድረስ የምናያቸው አሁን እርስዎ የሚያዩት እንደ ሕክምና እንደቆዩ ሰው በማህበረሰቡ ላይ የምናያቸው አጉል ልማዶች፣ ስለ ጉበት ህመም የሚሰጠው ሀሳብ፣ አንዳንዴ ይህን ዘመናዊውን ሕክምናም ካለመቀበል የሚነሳ ነገሮች እንሰማለን እና አጉል ልማድ ናቸው የሚሏቸውም ካሉ እዚህ ላይ ብናነሳና ሀሳቦችን ብንሰጥ ደስ ይላል።
እሺ፣ በተለያየ ምድብ ባየው ደስ ይለኛል። በጤና ባለሙያው ደረጃ በፊት በነበረው የሕክምና ደረጃ በማየት የጉበት ካንሰርን ለማከም የሚያስችል የሕክምና ደረጃ አልነበረንም ለረጅም ጊዜ። አሁን የጉበት ካንሰርን ሕክምና አለ፣ ባህር ዳርም አለን፣ ሀገራችን ውስጥም አለ። ስለዚህ የጉበት ካንሰር ማከም ይቻላል፣ surgery መስራት ይቻላል፣ ይታከማል የሚለውን awareness እንዲፈጠር እንፈልጋለን። አንደኛ በማህበረሰቡ በኩል ስንሄድ የጉበትን ካንሰር እንደሚታከም አንደኛ ያለማወቅ፣ ሁለተኛ ከዘመናዊ ሕክምና ይልቅ more ደግሞ የባህል ሕክምናውን የመምረጥ አዝማሚያ ይታያል። ሁለተኛ ያው ከዚያም ጋር ተያይዞ ሊሆን ይችላል በበሽታውን በባህሪው በመጀመሪያዎቹ ደረጃዎች አካባቢ ብዙ ምልክት ስለማያሳይ አብዛኛው ታካሚ ዘግይቶ ነው የሚመጣው። ስለዚህ ከ70 እስከ 80% የሚሆነው አብዛኛው surgery የማይሆንበት ደረጃ ደርሶ ነው የሚመጣው። ስለዚህ ትኩረቱ ይሄ የዓለም አቀፍ data ነው የምናገረው፣ በዓለም ላይ ያለውን ነገር በሀገራችን ምናልባት እኩል ወይ ደግሞ ከዚህ ያነሰ ወይ ከዚህ የበለጠ ሊሆን ይችላል። ስለዚህ እኛ ዋና የዚህ ፕሮግራም ዓላማ awareness መፍጠር ነው። ይታከማል፣ በሰዓቱ ቢመጣ more ታካሚው ተጠቃሚ ይሆናል፣ የእኛም ስራ effective ይሆናል የሚለውን በማህበረሰቡ ዘንድ awareness እንዲኖር ነው። ሌላኛው ሶስተኛ ከማህበረሰቡ ዘንድ ያለው የአመለካከት gap ትንሽ የጉበት ሕክምና መፍራት፣ surgery ውን በተለይ የሚደማ ህይወት የሚያጠፋ አይን ነገር አድርጎ ማሰብ አይን ነገር ይታያልና በንጽጽር ከሌሎቹ የቀዶ ሕክምና አይነቶች ከበድ ቢልም ይሄ በውጤት ደረጃ ተመሳሳይ ነው። ስለዚህ ሕክምናው safe ነው፣ መታከም ይቻላል የሚለውን ማስተላለፍ ፈልጋለሁ።
በጣም ጥሩ። ምርመራው ላይ ትንሽ ትኩረት ማድረግም ስለሚገባ ቀደም እንዳነሱት ዶክተር አጠቃላይ የጤና ምርመራ የማድረግ ባህላችንም እሱም ትንሽ ደካማ በመሆኑ አንዳንዴ ደግሞ አለመቀበልም ይኖራል። ጉበት ላይ እንዲህ አይነት ችግር አለ ሲባል ነገሮችን ቀስ ብሎ የማየት፣ በዚህ አጋጣሚ ደግሞ ስር መስደድ ሁኔታም ሊኖር ስለሚችል ምርመራው ላይ እንዴት ያዩታል እርሱ?
መልካም፣ እንግዲህ ከቅድም ከዘረዘርናቸው ተጋላጭነቶች በብዛት ሰው ትኩረት የሚሰጠው ጉበት ቫይረሶችን ነው። ጉበት ቫይረስ B ወይ ደግሞ C ሲሆን አንዳንዶቻችን በጣም ከመደንገጥ ነገር ይከሰታል። አንዳንዶቹ ደግሞ አይ ብዙም ትኩረት ያለመስጠት ነገር ሊከሰት ይችላል። እኔ ሁለቱንም መሆን የለበትም።
በጥሩ ሁኔታ
አንደኛ ሰው ብዙ መደንገጥና ሌላ ጫና ውስጥ መግባት የለበትም። መታከም የሚችል ነገር ነው። በተለይ hepatitis C curable ሙሉ ለሙሉ መዳን የሚችል ነው። Hepatitis B ደግሞ የቫይረስ በሰውነታችን ውስጥ ያለውን የቫይረስ መጠን suppress ማድረግ እና ወደ እጢ የመከሰት እድሉን መቀነስ ይቻላል። ስለዚህ የሚያስፈልገው ከባለሙያ ጋር ተገናኝቶ አስፈላጊውን የሆነ ምክር፣ ሕክምና መውሰድ እና ክትትል ማድረግ። ከዚያ ውጭ አጠቃላይ የጤናማ የሆነ እንቅስቃሴ፣ አመጋገብ፣ የጤና ክትትል ይፈልጋል። በአመት ቅድም እንደተነጋገርነው በተለይ ከፍተኛ ተጋላጭ ያልናቸው በአመት 6 ወር ጤና check ቢያደርጉ እጢ ቢፈጠር እንኳን early መታከም በሚችልበት ደረጃ መገኘት ይችላል ማለት ነው።
በጣም ጥሩ። በጣም ነው የማመሰግን ዶክተር አንዱዓለም ዳኜ እዚህ ተገኝተው ሰፊ ማብራሪያን የሰጡን እጅግ በጣም አድርጌ አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ ስለተሰጠኝ እድል፣ አስተዋጽኦ እንዳደርግም ስለተፈቀደልኝ በጣም አመሰግናለሁ። እንደ መጨረሻ መልእክት ከተፈቀደልኝ የጉበት ካንሰር ሕክምና multidisciplinary ነው። የብዙ ባለሙያዎችን እገዛ ይፈልጋል። የህብረተሰብ ጤና ባለሙያዎችን ትኩረት ይፈልጋል። Awareness መፍጠር ያስፈልጋል። በየደረጃው በየጤና ሴክተር ደረጃው ላይ ያለውን እንትን ደረጃ በጉበት ካንሰር በጉበት ቫይረስ ሕክምና ላይ awareness እንዲኖር ያስፈልጋል። ሌሎችም በየደረጃው ያሉ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች ያሉ ባለሙያዎች በዚህ ደረጃ awareness ኖሯቸው ማህበረሰቡን ቢያነቁ፣ ተሎ ለሕክምና ደረጃ እንዲደርስ ቢያደርጉ ይሄን ጫና መቆጣጠር እንችላለን የሚለውን ነው። በመጨረሻ ጉበት ካንሰርን ማወቅ ቀድሞ ማወቅ ይቻላል፣ risk ኡን መቀነስ ይቻላል፣ ማከም ይቻላል የሚለው ማስተላለፍ ፈልጋለሁ። አመሰግናለሁ።
በጣም ነው የማመሰግን።
እሺ፣ thank you።
እሺ፣ አመሰግናለሁ ዶክተር። እሺ ክቡራን ተመልካቾች ፕሮግራማችን በዚህ ነው የሚጠናቀቀው። ሳምንት በሌላ ርዕሰ ጉዳይ ከሌላ ባለሙያ ጋር እንገናኛለን። ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር አስተናገድኳችሁ። መልካም ጊዜ ይሁንላችሁ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ጊዜ ቆጣቢ ሕይወትን አቅላይ ሁሉንም ጉዳይ በፍጥነት ገዳይ ፈጣን ቀላል ምቹ ሕይወት አጋር ቴሌብር ቴሌብር ቴሌብር
ኢትዮ ቴሌኮም።